ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከእናንተው ከሆነው ቃል ስፖርት ዩቲዩብ ቻናል እዚህም ሰዓት ከሀገር ቤት እስከ ባህር ማዶ መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። በዚህኛውም ጥንቅራችን የተወሰኑ ሀገራዊ ጉዳዮችን እናነሳለን። በባህር ማዶ የመረጃ ሰዓታችን ሰፋ ያሉ ጥንቅሮችን ይዘናል። ለየት ያሉ መረጃዎችን በስፖርት ዓለም እንደ ሁልጊዜው ዛሬ አስቀድመን እናጋራችኋለን። ከሀገር ቤት መረጃችን ቀጥሎ ወደ ባርሴሎና ስለሚመለሰው ተጫዋች እናነሳለን። ጉዳት የአውሮፓን ሊጎች ለስጋት ዳርጓል እየተባለ ነው። ሰፋ ያለ መረጃ በጉዳዩ ላይ እናነሳለን። ከዛ ውጪ ሁለቱ የሪያል ማድሪድና የባርሴሎና ኮከቦች ሊፋለሙ ነው። ተጨማሪ መረጃዎችን ይዘናል። ስለ አንድ ጥፊም እናነሳለን። በእግር ኳስ ዓለም ውስጥ በአውሮፓ ዙሪያ በርከት ያሉ ተጨማሪ ጥንቅሮችንም ይዘናል። እስከ ፕሮግራማችን ፍጻሜ ቆዩ። በፕሪሚየር ሊግ ኮንትራት ከማራዘም ጀምሮ መረጃዎችን ይዘናል። በቡድን ዜና ሰማዮቹን የዓለም ሻምፒዮኖቹን ቼልሲን እናነሳለን። ለየት ያለ ጥንቅር ለቼልሲ ደጋፊዎች ይዘናል። ከዛ ውጪ በቼልሲ በኩል ከዝውውር ጋርም የተያዘ የምናነሳቸው መረጃዎች ሲኖሩ ለየት ያለ መረጃ ዛሬ ለቼልሲ ደጋፊዎችም ይዘናል። ታደምጡታላችሁም። የሊቨርፑልን ተጫዋች ጥሪ ማምለጥ ተመልክቶም ወይም ጥሪ ሳያደርጉለት የቀሩት አሰልጣኝ ምላሽ ያላቸው በቡድን ዜና የሊቨርፑልን ተጫዋቾች እናነሳለን። 2026 የዓለም ዋንጫና ሊቨርፑልንም የተመለከተ ጥንቅር ይዘናል። ምናልባት የሊቨርፑል ተጫዋች የሰጠው ሀሳብ ትንሽ ለውይይት ቀርቧል። ለየት ባለ ጥንቅራችን ስናነሳው ጉዳዩ ከዩናይትድም ጋር ይነሳል። ሰበር ዜና አለን ለዩናይትድ ደጋፊዎች ጠብቁን። ምናልባት አንዳንድ የዜና ምንጮች እንደውም ይህን ሰበር ዜና እንኳን ደስ ያላችሁ እያሉት ነው። ለዩናይትድ ደጋፊዎች ተጨማሪ ጥንቅር ይዘናል። ያላለቀ ጉዳይ ነው፣ ጉዳዩ እናጠራዋለን። ከዛ ውጪ ፋብሪዚዮ ሮማኖ ስለ ዩናይትድ የሚለን ነገር አለ። ከጉዳት ጋር ኮንትራት ከማራዘም በቡድን ዜና የማንቸስተር ዩናይትድ ተጫዋቾችን የተመለከተ ሰፋ ያለ ጥንቅር ይዘናል። የአርሰናል ውዷ ተጫዋች ራሷን አስተዋውቃለች፣ ያውም በግብ። ልዩ ቀን ነበረ ለአርሰናል ሴቶች ቡድን። የተለየ መረጃ ይዘናል። ከዛ ውጭ አርሰናሎች አንድ ዝውውር ላይፈቅዱ ይችላሉ እየተባለ ነው። በቡድን ዜና አርሰናል ቤት ሰፋ ያለ ጥንቅር እናነሳለን። ከወጣቶቹም እስከ ዝውውር መስኮቱ ድረስ በአርሰናል በኩል የወጡ መረጃዎች እናነሳለን። ለየት ባለ የመረጃ ሰዓታችን ዛሬም አርሰናልና ቶትንሃምን አንድ ስላደረጉት ሰው እናነሳለን። ይህ ሰው ማናቸው፣ እንዴት የሚለውን ታደምጣላችሁ። ከዛ ውጪ በ45 ደቂቃ 10 ጊዜ ጥፋት የተሰራበት የአርሰናል ተጫዋች መነጋገሪያ ሆኗል። ለምን አነጋጋሪ ሆነ? ከመረጃችን ጋር ስትቆዩ የምታደምጡት ይሆናል። Like፣ subscribe፣ share ማድረግ እንዳይረሳ። በሀሳብ መስጫ ሳጥናችን ላይ ለምታጋሩን ሀሳብ አስተያየት እንደ ሁልጊዜው ዛሬም አመስጋኝ ነን። ቃል ስፖርት ዩቲዩብ ቻናል ቃል ነኝ። የሀገር ቤት መረጃ ይዘናል። መልካም ቆይታ ተመኘን። በሀገር ቤት የኢትዮጵያ አትሌቲክስ ልዑክ ቡድን ሽኝት ተደርጎለታል። በጃፓን ቶኪዮ ለሚካሄደው ዓለም ሻምፒዮና የኢትዮጵያ አትሌቲክስ ልዑካን ቡድን ዝግጅቱንም አጠናቋል። ኢትዮጵያ በሻምፒዮኑ የእርምጃ ውድድርን ጨምሮ ከ800 ሜትር እስከ ማራቶን ባሉ ርቀቶች ላይ ትካፈላለች። በሽኝት መርሃ ግብሩ ላይ ከፍተኛ የመንግስት ስራ ኃላፊዎች፣ አምባሳደሮች፣ የፌዴሬሽኑ ስራ አስፈጻሚ ኮሚቴና ጥሪ የተደረገላቸው አካላትም ተገኝተዋል። 20ኛው የዓለም አትሌቲክስ ሻምፒዮና ከቅዳሜ ማለትም መስከረም 3 እስከ እሁድ መስከረም 11 2018 ዓ.ም በጃፓን ቶኪዮ የሚካሄድም ይሆናል። ከአትሌቲክሱ ጋር በተያያዘም በየዕለቱ በሚኖሩን መረጃዎች ውድድሩ ከተጀምሮ እስኪያልቅ ድረስ የኢትዮጵያን አትሌቲክስ ልዑካን ቡድን ውጤት በተከታታይ የምናደርሳችሁም ይሆናል። ስለዚህ ከአንድ ሳምንት በኋላ ውድድሩ በይፋ ይጀመራል። በዛሬው ዕለት ሽኝቱ ተካሂዷል። ወደ ባህር ማዶ መረጃችን እንሻገር። ውድ ቤተሰቦቻችን፣ መግቢያችን ላይ ለየት ባሉ መረጃዎች እንጀምራለን ብለን ነበረ። 30 ዓመት ወደኋላ ስንመለስ ይህ ምስላችን ላይ የምትመለከቱት ግብ ጠባቂ ሬኒ ይባላል። ቺን የመሰለች ኳስ አድኗል። በነገራችን ላይ ጨዋታው ከእንግሊዝ ነው። ከእንግሊዛውያን ተጫዋቾች የተመታችውን ኳስ በእንደዚህ አይነት መልኩ አድኗት ነበረ። የምትረሳ አይደለችም። ለማንኛውም የዛሬ 30 ዓመት ነበረ ጉዳዩ በእግር ኳስ ዓለም ውስጥ ለየት ያለም ክስተት ነበር። ምናልባት ከዛ በኋላም ተጫዋቾች፣ ግብ ጠባቂዎች የግብ ጠባቂ quality ያቸው የሚለካው ኳስን በእግራቸው ከመጫወት ጋር በተያያዘ ነበረ። አሁን ይሄኛው ሪከርድ ወይም ይሄኛውን አይነት ኳስ የማዳን ንጻሬ ግን ይኖራል ተብሎ አይታሰብም። ለማንኛውም ተገልብጦ በእግሩ ነበር የመለሳት። ብዙዎች ታስታውሷታላችሁ። ድፍን 30 ዓመት ሞልቷታል እቺ ኳስ። ከዝውውር ጋር በተያያዘም የዝውውርን መረጃ ለመላው ዓለም በፍጥነት ሲያጋሩ ከነበሩ የስፖርት ጋዜጠኞች ውስጥ ፋብሪዚዮ ሮማኖ እና ዴቪድ ኦርንስቴይን ይጠቀሳሉ። ፋብሪዚዮ ሮማኖ አሁንም ድረስ አንዳንድ ተጫዋቾች እባክህ ያለሁበትን ክለብ መልቀቅ ስለምፈልግ ስለ እኔ የሆነ ነገር ጻፍ እያሉኝ ይገኛሉ ብሏል ፋብሪዚዮ ሮማኖ። ሌላኛው ታማኙ የዜና ምንጭ ዳቪድ ኦርኔስቴ የክረምት የዝውውር መስኮትን በተመለከተ እጅግ በጣም አስደናቂ ብሎታል። ከ26 ጀምሮ ስለ ተጫዋቾች ዝውውር ሰርቻለሁ። እንደዚህ የዝውውር መስኮት ግን አንድ ቀን እንኳን እረፍት ያጣሁበት አጋጣሚ የለም። በየደቂቃው ልዩነት text ይላክልኛል፣ እንዲሁም ደውል ይደወልልኝ ነበረ። በእውነቱ ይህ መስኮት ለእኔ እጅጉን የተለየ ምንም ቀን ሳላርፍ የጨረስኩበት መስኮት ነው ብሏል እና ዴቪድ ኦርኔስቴ ከ10 11 ልሰጠው የምችለው የዝውውር መስኮት ሲለው፣ ፋብሪዚዮ ሮማኖ አሁንም ድረስ እየደወሉ text እየጻፉ ክለቤን መልቀቅ ስለምፈልግ የሆነ ነገር ስለ እኔ በል እያሉኝ ነው ብሏል። የዝውውር መስኮት ታማኝ የዜና ምንጮች ነበሩ ለመላው ዓለም ሁለቱ ጋዜጠኞች። የባርሴሎናን መረጃ እናስከትል። ቲያጎ አልካንተራ ወደ ባርሴሎና ሊመለስ ነው። በተጫዋችነት አይደለም፣ በረዳት አሰልጣኝነት የሃንሲ ፍሊክን ቡድን ይቀላቀላል። ውሳኔው ተወስኗል፣ ከስምምነትም ተደርሷል። ስለዚህ ቲያጎ አልካንተራ ዳግም ወደ ሃንሲ ፍሊክ አሰልጣኝ staff አባላት ይቀላቀላል። በነገራችን ላይ አስቀድሞ አብረው ተስማምተው ለመስራት ነበረ። በአንዳንድ ጉዳዮች ምክንያት ነበረ የተለያዩት። አሁን ከ international break በኋላም በይፋ ክለቡን ይቀላቀልና የሃንሲ ፍሊክ ቡድን ረዳት አሰልጣኝ ይሆናል ተብሎ ይጠበቃል። በላሊጋው ሁለት ተጫዋቾችን እናንሳ። ፔድሪና ዲያን ሁይሰን፣ አንድ የሪያል ማድሪድ፣ አንድ የባርሴሎና ተጫዋች። በነገራችን ላይ በአምስቱ ታላላቅ ሊጎች 55 ሲደመር ኳሶችን በተሳካ ሁኔታ ሶስተኛ የሜዳ ክፍል ላይ በማቀበል ፔድሪ ቀዳሚ ነው፣ 62 አለው። ቀጥሎ የምናገኘው ዲያን ሁይሰንን ነው። ፔድሪ ምናልባት ስራው ነው ቦታው ነው ሊባል ይችላል። የዲያን ሁይሰን 58 በጣም አስደናቂ ነው። ይህን ያክል ኳስ አቀብሏል። ለማንኛውም በአውሮፓ አምስት ታላላቅ ሊግም የሁለቱ ቁጥር ከፍ ብሎ አንደኛና ሁለተኛ ተቀምጠዋል። ዴምቤሌ እንደዚሁም ዲዛየር ዱዊ ፓሪሰን ዠርሜን በጉዳት አሰልጣኝ ሉዊስ ኤንሪኬ ሳይክል ሲነዱ ወድቀው በሆስፒታል ላይ ያሉት ፓሪሰን ዠርሜን በዚህ ሳምንት ምስቅልቅል ወጥቷል ማለት ይቻላል። በጉዳት ምክንያት እንግዲህ ሁለቱንም ኮከባቸውን አጥተዋል፣ ኦስማን ዴምቤሌንም ዲዛየር ዱዊንም። በዛ ላይ ደግሞ ጨዋታ አላቸው አታላንታ፣ ባርሴሎና፣ ማርሴ የፍራንስ ሊጋ ጨዋታ ብቻ ሳይሆን የአውሮፓ ሻምፒዮንስ ሊግ ጨዋታ አላቸውና ይህ ነገር ለፓሪሰን ዠርሜን ገና ካሁኑ አሳሳቢ ይሆናል። በእርግጥ ገና የሀገራት ጨዋታ እየተካሄደ ነው። የጉዳቱ መጠን ከዚህም ከፍ እንዳይል የበርካቶች ስጋት ነው። በተጫዋቹ በኩል ለአብነት ያክል ኦስማን ዴምቤሌ የአታላንታ፣ ባርሴሎና፣ ማርሴ ጋር የሚደረጉ ጨዋታዎች ያመልጡታል ተብሏል። ምናልባት የዲዛየር ዱዊ ቀጣይ ከሌንስ ጋር የሚደረገው ጨዋታ ብቻ ሊያመልጠው ይችላል የሚሉ መረጃዎች እየወጡ ነው። የኦስማን ዴምቤሌ ግን እንግዲህ ለሳምንታት almost ከአንድ ወር በላይ ከሜዳ ይርቃልና ይህ በጣም አሳሳቢ ነው ለአውሮፓ እግር ኳስ። የጨዋታ መብዛት ጣጣው ካሁኑ እየጀመረ ይገኛል። ለማንኛውም ሌሎችም ጉዳቶች እንዳይኖሩ በርካቶች ስጋት አላቸው። ተጨማሪ መረጃዎችን በእነኚህ ጉዳይ ላይ እያጠራ እንሄዳለን። ስፔን ከተርኬ ጨዋታ ያደርጋሉ በዚህ ሳምንት። በእርግጥ አንዳንድ በሀሳብ መስጫ ሳጥናችን ላይ ተርኬ የምትባል አገር አለችው የሚል ጥያቄም ሲመጣልን ነበር። የተርኪ ወይም በተለምዶ ቱርክ የምንላት ፕሬዚዳንት ረሲብ ጣይብ ኤርዶዋን የሀገራቸውን ስም በአንድ ወቅት ወደ ተርኬ እንደቀየሯት መረጃዎችን አግኝተን ነበር። ለማንኛውም እስቲ ይህን ጉዳይ አጣሩት። ተርኬ ወይም ቱርክ ወይም Turkish እየተባለች ትጠራለች። ቱርክ በሚለው እንቀጥል፣ አድማጮቻችን ግልጽ እንዲሆን። ቱርክ ከስፔን የዓለም ዋንጫ ማጣሪያ ጨዋታ ይደረጋል። በዚህ ሳምንት እሁድ ምሽት የሚደረግ ጨዋታ ነው። አርዳ ጉለር ላሚን ያማል የሚገርም ነገር የሚያደርገው ነገር ብዙም አይገርመኝም፣ ምክንያቱም እሱ ብዙ ችሎታዎች አሉት ብለዋል። አርዳ ጉለር ከላሚን ያማል በላሊጋ ለባርሴሎና፣ ለሪያል ማድሪድ አሁን ለሀገር ሊፋለሙ ነው። ቪሴንዞ ሞንቴላ የቱርክ ብሔራዊ ቡድን አሰልጣኝ የላሚን ያማል ድንቅ ተሰጥኦ ያለው ድንቅ ተጫዋች ነው። ግን ስፔን ላሚን ያማል ብቻ አይደለም ያላት፣ ብዙ ጥራት ያላቸው ተጫዋቾች ስላለ እኛ የምንዘጋጀው ለሁሉም ነው ብለዋል አሰልጣኙ። ቱርክ Turkish ወይም ተርኬ ከስፔን ይህ ጨዋታ እሁድ ምሽት 3 ሰዓት ከ45 ጀምሮ የሚደረግ መርሃ ግብር ነው። ለመነቃቃት የጋቱሶ ጥፊ ያስፈልግ ነበር ብሏል ባስቶኒ። ጣሊያን ከኢስቶኒያ ያደረገችውን ጨዋታ 5-0 አሸንፋ ነበረ። የአርብ ምሽት ጨዋታ ነው። ጣሊያን ነጥቧንም 6 በማድረስ የምድብ ደረጃዋንም ወደ 3 ከፍ ማድረጓ ይታወቃል። በጨዋታውም ግብ ያስቆጠረው ባስቶኒ ጋቱሶ ኃይሉን እየሰጠን ይገኛል። በተለይም ደግሞ ብንደክምም ተስፋ እንዳንቆርጥ በማድረግ ረገድ ላይ በጣም ረድቶናል ብሏል አሰልጣኝ ጋቱሶን። አክሎም ከእንቅልፋችን እንድንነቃ የአሰልጣኝ ጋቱሶ ቆንጆ ጥፊ ያስፈልጎን ነበር። እናም ለመነቃቃት ጠዋት ጠዋት የሱ ጥፊ ያስፈልገን ነበር ብሏል። ጣሊያንም 5-0 በሆነ ውጤት ድል አድርጋለች። ጥፊው አነቃቅቶናል ብሏል። በእግር ኳስ ውስጥ የማይረሱ አንዳንድ ጥፊዎች አሉ። በተለይም አርሰናል ከማንቸስተር ዩናይትድ በአንድ ወቅት በነበረ ጨዋታ የፒዛ ጉዳይ የምትረሳ አልነበረችም። ኤሪክ ዳየር ከእንግሊዝ ብሔራዊ ቡድን ውጭ እንደሆነ ይታወቃል። ባለፉት 2 ዓመታት ውስጥ እያንዳንዱን ጨዋታ ለባየር ሙኒክ ተጫውቻለሁ፣ ሊጉን አሸንፌያለሁ፣ በሻምፒዮንስ ሊግ ሩብ ፍጻሜ ድረስ ተጫውቻለሁ። በብሔራዊ ቡድን ውስጥ ከተጠሩት እኩል መሆን የሚያስችለኝን ነገር ሰርቻለሁ፣ ግን አልሆነም። እናም ይህንን ባሰብኩ ቁጥር በጣም እታመማለሁ ወይም እበሳጫለሁ። ለእንግሊዝ ብሔራዊ ቡድን አሁን ከተጠሩት ተጫዋቾች አንጻር ልጠራ ይገባ ነበር ብሏል። እንግሊዙ ኤሪክ ዳየር አሁን በሞናኮ እየተጫወተ እንደሆነ ይታወቃል። የቀድሞ የእንግሊዝ ፕሮፌሽናል ተጫዋች የሆነው ፒተር ክራውች በሊቨርፑል እናውቀዋለን። ባሎንዶርን ዘንድሮ ከሰጠን ያለምንም ጥርጥር ለላሚን ያማል መሆን አለበት እያለ ይገኛል። ሌላኛው ኡስማን ዴምቤሌ እጩ እንደሆነ ይታወቃል። የባሎንዶር ሽልማት ያው ድምፅ ተሰጥቶ አልቋል። በነገራችን ላይ አሸናፊው ማን እንደሆነ ታውቋል። ያው ለሕዝብ ይፋ የሚደረገውም ከጥቂት ቀናት በኋላ ይፋ ይደረጋል። በ September ወር መጨረሻ አካባቢ ላይ ይፋ ይደረጋል። ድምፅ ተሰጥቶ አልቋል። ስለዚህ አሸናፊውን ያው አወዳዳሪው አካል አውቆታል። የቀድሞ እንግሊዛዊ ፕሮፌሽናል ተጫዋች የሆነው ፒተር ክሮች ባላንዶር ለላሚን ያማል እያለ ነው። ላሚን ያማል ወይስ ዴምቤሌ የሚለው በትልቁ ይጠበቃል። በነገራችን ላይ ላሚን ያማልን ካነሳን ከባለፈው season የውድድር ዘመን መጀመሪያ ጀምሮ በአውሮፓ አምስት ታላላቅ ሊጎች ውስጥ ከየትኛውም ተጫዋች የበለጠ የጨዋታ ኮከብ ሽልማት ወስዷል። 15 ጊዜ ያሸነፈ ነው። ምናልባት የባሎንዶር መለኪያ ላይ የአውሮፓ ሻምፒዮንስ ሊግ የሚለው ዋንጫ more ለዴምቤሌ ሽልማቱ ይገባዋል እያስባለ እንደሆነ ይታወቃል። አንድ ጋዜጠኛ ቪክተር ቦኒፌሴን ይጠይቀዋል። ለወርደር ብሬመን ፈርሟል። አሁን ባየርን ሌቨርኩሰን ለቆ በአካል ብቃት ዝግጁ ነው ወይ ብሎ ይጠይቀዋል። በ press conference ላይ ለመጫወት ዝግጁ ነው ለወርደር ብሬመን ብሎ ሲጠይቀው እኔ ሰውነቴ 100% ዝግጁ ካልሆነ ሆስፒታል እንጂ ሜዳ ላይ አታገኙኝም። አሁን ደግሞ እንደምታዩት ሜዳ ላይ ነኝ። ያ ማለት ለመጫወት ዝግጁ ነኝ ብሎ አዝናኝ መልስ መልሶለታል። ምናልባት የጋዜጠኛው ጥያቄ ያበሳጨው ይመስላል ቪክተር ቦኒፌሴ። እንደሚታወቀው ይህ ተጫዋች ሳውዲ ሄዶ አልናስርን ሊቀላቀል ከጫፍ ደርሶ አልናስሮች ሀሳባቸውን ቀይረው ዣረድ የአስቶን ቪላውን ተጫዋች ዡዋን ዱራንን አስፈረሙ። ከዛ ቪክተር ቦኒፌሴ ኤሲ ሚላን ሊቀላቀል ሄደ፣ ሕክምና ምርመራውን ወደቀ። አሁን ቨርደር ብሬመን እንደሚገኝ ይታወቃል። ቃል ስፖርት ላይ ናችሁ ውድ ቤተሰቦቻችን፣ ከሀገር ቤት ከባህር ማዶ የተመራረጡ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ጥንቅሮቻችን እንሻገር። እናንተ ደግሞ like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ። በሀሳብ መስጫ ሳጥናችን ላይ ለምታጋሩንም ሀሳብ አስተያየት አመስጋኞች ነን። በርንማውዞች የማርከስ ታቨርነርን ኮንትራት ማራዘማቸውን ይፋ አድርገዋል። ይህንን ተጫዋች ኮንትራት ካራዘሙ በኋላ ተጫዋቹ በቪታሊቲ ስቴዲየም እስከ 2029 የሚያቆየውን የተጨማሪ ዓመታት ኮንትራት ነው የፈረመው። ታቨርነር በበርካታ ክለቦች ይፈለግ ነበረ፣ ግን ከክለቡ ጋር በደረሰው ስምምነት መሰረት በክለቡ ለቀጣይ 5 ዓመታት የሚያቆየውን፣ 4 ዓመታት የሚያቆየውን ኮንትራት በዛሬው ዕለት ተፈራርመዋል። የዓለም ሻምፒዮኖቹም በፕሪሚየር ሊግ ዘንድሮ ቅድመ ግምት ብዙም ያልተሰጣቸውም፣ ግን አሁን አሁን ላይ በርካቶች ይህ ቡድን ለዋንጫ ያሰጋል ያሉት ቼልሲ በውድድር ዓመቱ በፕሪሚየር ሊጉ በአንዳንድ ቁጥሮች ላይ ከፍ ያለ ቦታ ነው ያለው። በነገራችን ላይ በጨዋታ በአማካይ የኳስ ቁጥጥር በሶስቱ ጨዋታ የቼልሲን ያክል possess ያደረገ ክለብ አናገኝም። በአማካይ አንደኛ ናቸው። ትልቅ የግብ ዕድል በመፍጠርም የፕሪሚየር ሊጉ ቀዳሚ ክለብ አሁንም ቼልሲ ነው። የፕሪሚየር ሊጉ ዝቅተኛ ግብ ያስተናገደ ቡድን ቼልሲ ነው። በነገራችን ላይ ይሄ ለየት የሚያደርገው ሌላኛው ቁጥር ነው። በርካታ ግብ በማስቆጠር በፕሪሚየር ሊጉ ሁለተኛ ናቸው። እንደ አጠቃላይ ደግሞ ግብ ሊቆጠር የሚችል ሙከራን በማስተናገድ በፕሪሚየር ሊጉ ሁለተኛ ናቸው። ቼልሲ ዘንድሮ ለፕሪሚየር ሊግ ዋንጫ ቢታጭም ብዙም የማይገርም ነው እያሉት ነው። በዛ ላይ ከያዘው ስብስብ ጥራት አንጻር አዲስ የገዟቸው ተጫዋቾች በፍጥነት መላመድ፣ በተለይም የዦዋ ፔድሮ ለፕሪሚየር ሊጉ አዲስ አይደለም፣ ግን ለቼልሲን የሚያክል ቡድን መጫወት አዲስ ነው። የፕሪሚየር ሊግ ጫና ይኖራል፣ የሚዲያው ጫና ይኖራል። ግን ተጫዋቹ በፍጥነት የለመደበት፣ ያመጧቸው ተጫዋቾች ከቡድኑ ጋር በጊዜ መዋሃድ የጠቀማቸው ይመስላል። ቼልሲ ዘንድሮ በፕሪሚየር ሊጉ በብዙ ነገር ቀዳሚ እየሆነ መጥቷል። የፕሪሚየር ሊጉ መሪ ግን ሊቨርፑል እንደሆነ ሳይዘነጋ ማለት ነው። ቼልሲ የባሎንዶር አንቀጽን በኢስታቪዮ ዝውውር ውስጥ እንዳካተተ ይፋ ተደርጓል። በነገራችን ላይ ይህም የሆነበት በስምምነቱ ከፓልሜራስ ጋር እንግዲህ ይህንን ዝውውር ሲፈጽሙ አንደኛው ከተስማሙበት ነገር ውድ ቤተሰቦቻችን የ65 ሚሊዮን ዩሮ ጥቅል አካል አለው። ይሄም ኢስታቪዮ ዊሊያን ባሎንዶር የሚያሸንፍ ከሆነ ተጨማሪ ክፍያ ለፓልሜራስ ይከፍላሉ። ተጫዋቹ ደግሞ ባሎንዶር የማላሸንፍበት ምንም ምክንያት የለም እያለ ይገኛል። ውድ ቤተሰቦቻችን፣ ምናልባት በእንግሊዝ ፕሪሚየር ሊግ እየተጫወተ ባሎንዶር ማንሳት ለብዙዎች ይከብዳል ይላሉ በርካቶች። ግን አምና ይህን ነገር አሳክቶታል። ከዚህ ቀደም አሳክቶታል የማንቸስተር ሲቲ ተጫዋች ሮድሪ። ስለዚህ አሁን በፕሪሚየር ሊጉ የሚጫወቱ ተጫዋቾች ለባሎንዶር መታጨት ይችላሉ። ምናልባት ኢስታቪዮ ያንን ማሳካት እችላለሁ ብሏል። ከሰሞኑ ዦ ፔድሮም ባሎንዶርን ማሳካት እችላለሁ እያለ ነው። በቀጣይ እንመለከተዋለን። በነገራችን ላይ አንድ መረጃን ጨምር ስለ ኢስታቪዮ፣ ሪያል ማድሪዶች አንድ ስካውት አባረዋል። ይሄ ስካውት ኤንድሪክን ወደ ቡድኑ ያመጣ ነው። ኢስታቪዮም ኤንድሪክም ለፓልሜራ ሲጫወቱ ነበረ። እንዴት እንደዚህ አይነት ተጫዋች እያለ የኤንድሪክ ዝውውር እንዲፈጸም አድርጎ ያለው ይመስላል። ኤንድሪክን በነገራችን ላይ በውሰት ለመስጠት ብዙ ሙከራ ተደርጎ ነበረ፣ ግን በስተመጨረሻም ሳይሳካ እንደቀረ ይታወቃል። የቤሺክታሽ ክለብ፣ የቱርኩ ክለብ ማለት ነው፣ ዝውውር ለመፈጸም ከቼልሲ ጋር በቀጣይ ድርድር ያደርጋል ተብሏል። አክስል ዲሳሲን ለመውሰድ ነው። የቱርኩ ክለብ እንግዲህ በቀሩት የዝውውር መስኮቱ ቀናት ከፕሪሚየር ሊግ ክለቦች ተጫዋች ለመውሰድ ጥረት ሲያደርጉ አንደኛው አክስል ዲሳሲ ነው ተብሏል። በነገራችን ላይ በቼልሲ በኩል ተጫዋቹን ለመልቀቅ አሁንም ክፍት ናቸው እየተባለ ይገኛል። ያው ቼልሲ አሟልቷል ተጫዋቾችን ጥንቅቅ አድርጎ አሁን መልቀቅ ላይ ነው ተሰማርቶ የሚገኘው። ስለዚህ ተጫዋቹን በመልቀቅ ሂደት ላይ ቼልሲ ፈቃደኛ ሊሆኑ ይችላሉ ተብሎ ይጠበቃል። ከሰሞኑም ትልቅ ድርድር በቼልሲና በቤሺክታሽ መካከል ይደረጋል ተብሎ ነው የሚጠበቀው። ኒኮላስ ጃክሰን ወደ ባየርን ሙኒክ ያደረገው ዝውውር በተጫዋቾች ዝውውር ታሪክ ሶስተኛው ውዱ የውሰት ዝውውር ነው። በነገራችን ላይ ከዚህ በፊት አልቫሮ ሞራታም አትሌቲኮ ማድሪድ ለቆ ዩቬንቱስን በውሰት ሲቀላቀል 20 ሚሊዮን ዩሮ ተከፍሎበታል። እንደገና ይሄው አልቫሮ ሞራታ ከቼልሲ ወደ አትሌቲኮ ማድሪድ ሲያመራ 18 ሚሊዮን ዩሮ ለውሰት ክፍያ ተከፍሏል። አሁን ኒኮላስ ጃክሰን 16.5 ሚሊዮን ዩሮ ወይም 10 ሚሊዮን ፓውንድ አካባቢ ቼልሲ ከውሰት ዝውውር አግኝቷል። ይህ ትልቅ የሚባል ክፍያ ነው። በነገራችን ላይ ጃክሰንን ካነሳን ሴኔጋላዊ የባየር ሙኒክ ተጫዋች ኒኮላስ ጃክሰን ከቼልሲ የሚያደርጉት ጨዋታ አስደሳች ይሆናል ብለዋል። እግር ኳስ ነው፣ ጨዋታውም አስደሳች ይሆናል። በጨዋታው ለባየር ሙኒክ ያለኝን ሁሉ እሰጣለሁ ሲል የቀድሞ ክለቡን ለመፋለም ያለውን ቁርጠኝነት ጭምር ገልጿል። አክሎም ከዚህም ባሻገር ማንነቴ ለማሳየት ምን ያህል እንደተሻሻልኩ ለማሳየት ጥሩ እድል ነው ብሏል። ኤንዞ ማሬስካን አከብራለሁ፣ ከሱ ብዙ ተምሬያለሁ። የራሱ አጨዋወት አለው። የተለየ ነገር አስፈልጎ ነበር። በውሳኔ አልጸጸትም። ለቼልሲ ቆይታዬም አመስጋኝ ነኝ ብሏል። ቼልሲን ግን በተቃራኒው ለመፋለም፣ በተቃራኒው ለመግጠም 100% ተዘጋጅቻለሁ ብሏል። በእርግጥ ቼልሲ አንድም ካመጣቸው ተጫዋቾች አንጻር፣ ሁለትም ደግሞ ጃክሰን በቼልሲ ቆይታው የሳታቸው ኳሶች ለመልቀቁ ምክንያት ቢሆን ቼልሲዋን ሊቆጩበት ይችላሉ ተብሎ አይታሰብም። አንድ ለየት ያለ ታሪክ እናጋራችሁ። ጉዳዩ የተፈጸመው 2012 በቼልሲ ነው። ቼልሲ ከባየር ሙኒክ የአውሮፓ ሻምፒዮንስ ሊግ ፍጻሜ ጨዋታ ነው። ብዙዎች እቺን ቀን በተለይም ቼልሲዋን አይረሱትም። ዲዲየር ድሮግባም የሚረሳው ተጫዋቻቸው አይደለም። በእግር ኳስ መስፈርት ባየር ሙኒክ ዋንጫውን ለመውሰድ ሁሉም ነገር ነበረው። ለአብነት ያክል ሙከራ ባየር ሙኒክ 43 ሞክሮ ቼልሲ 9 ነው የሞከረው። ማዕዘን ምት ባየር ሙኒክ 20 መቶ ቼልሲ አንድ ማዕዘን ምት ቢያገኝ ድሮግባ ምን እንዳረጋት ይታወቃል። የማዕዘን ምት። ለማንኛውም ዋንጫ በልተው ነበረም። ባየር ሙኒኮች በ43 ሙከራ በ20 ማዕዘን ምት ቼልሲን ሞክረው ዋንጫ አጥተዋል። ይህ የሆነው 2012 ወደኋላ መለስ ብለን ከታሪክ ማህደር ካላንደራችንን ገልጠን ካየን ነው። ሊቨርፑል ቤት ደርሰናል። ውድ ቤተሰቦቻችን፣ ወደ ሊቨርፑል በክረምት ይፈጸማል ተብሎ ስማቸው በስፋት ከተነሱ ዝውውሮች በተለይም የሉዊስ ዲያዝን መልቀቅ ተከትሎ ማሊክ ፎፋና ነበረ። ተጫዋቹ በጉዳዩ ላይ መረጃ ካለው ተጠይቆ ነበረ። በእርግጥ ስሙ ከሊቨርፑል ጋር መነሳቱን አልሸሸገም። ዝውውሩ ብዙም እርግጥ አልነበረም ይላል ተጫዋቹ። ለመዘወር መረጃዎች ሲወጡ ነበረ፣ ግን ወደ ሊቨርፑል አለመዘወሬ ጥሩ ነገር ነው ብሏል። ምክንያቱ ደግሞ ብዙ መጫወት አለብኝ፣ አሁን ገና ነኝ፣ ብዙ የመጫወቻ ደቂቃ ያስፈልገኛል እና በርከት ያሉ ደቂቃዎችን ለማግኘት ደግሞ ከሊቨርፑል ይልቅ ሊዮን ተመራጭ ክለብ ነው። እናም ብዙ ለመሻሻል ብዙ መጫወት ስላለብኝ የሊዮን ቆይታዬም ጥሩ አጋጣሚ ነው ለእኔ ብሏል። ግን ከሊቨርፑል ጋር ስሙ መነሳቱን አንስቶ የሊቨርፑል ዝውውር ሊፈጸም የሚችልበትም እድል እንደነበረ አያይዞ ገልጿል። ጋቱሶ የጣሊያን ብሔራዊ ቡድን አሰልጣኝ ነው። የቀድሞም ተጫዋቻቸው ነው። እናም ፌዴሪኮ ኬዛን ከሊቨርፑል አልጠራውም። እሱን ልጠራው ፈልጌ ነበር፣ ነገር ግን 100% እርግጠኛ ያልሆነ ተጫዋች አየው እና ለእኔ እንደዚህ አይነት ተጫዋችን ስታጫውት በጣም ልትደሰት ይገባሃል፣ ግልጽ አድርጎልኛል። እናም አንዳንድ ነገሮችን ማሻሻል ስላለበት ለመመለስ ጊዜው ተገቢ እንዳልሆነ ከተወያየና ከተነጋገረን በኋላ ተጫዋቹ በዛው በሊቨርፑል ቀርቷል ብለዋል። በእርግጥ ይጠራል ተብሎ የሚጠበቅ አይነት ተጫዋች አይደለም። ለሳቸው የጣሊያን ብሔራዊ ቡድን ግብዓት ሊሆን የስሎት የአውሮፓ ሻምፒዮንስ ሊግ ዝርዝር ውስጥ እንኳን የሌለ ተጫዋች እንደሆነ ይታወቃል። አንዲ ሮበርትሰን በዝውውር መስኮቱ ከሊቨርፑል ሊለቅ ከጫፍ ደርሶ እንደነበረ ይታወቃል። እኛም በዝውውር መረጃ ሰዓታችን አድርሰናችሁ እንደውም አትሌቲኮ ማድሪድ መዳረሻው ሊሆን ይችላል እያለን ነበረ። ማድረግ ስለምፈልገው ነገር አሰብኩ፣ ውሳኔ ላይ ደረስኩና ውሳኔን ወሰንኩኝ። ውሳኔም በሊቨርፑል መቆየት ነበር ይላል። አማራጮች ነበሩን፣ እንደ ቤተሰብ ተወያይተን ነበረ። በመጨረሻም ልቤ አሁንም በሊቨርፑል ውስጥ ስላለኝ ሊቨርፑል ቆይቻለሁ ብሏል። እኛ እዚህ ለመቆየት እንፈልጋለን። እዚህ ከተማ ውስጥ በጣም የተረጋጉ ናቸው። በዓለም ላይም ከትልቅ ክለቦች መካከል አንዱ ሊቨርፑል ነው። ለሊቨርፑል እየተጫወትኩ መቀጠልን መርጫለሁ ብሏል። የቡድኑ አምበል እንደሆነ ይታወቃል። ምክትል አምበል እንደሆነ ይታወቃል። አሁን እናም በዚህ በጣም ደስተኛ መሆኑን ተናግሯል። በእርግጥ አምበልነት ሹመቱ ይሰጠው እንጂ በሊቨርፑል መለያ በፕሪሚየር ሊጉም ይሁን በሌሎች መድረኮች ለመጫወት ከሚሎሽ ኬርኬዝ ከበድ ያለ ፈተና ይጠብቀዋል። ኮነር ብራድሌ ስለ አዲስ ፈራሚያቸው ፍሎሪያን ቬርዝ ሀሳቡን አጋርቷል። በጣም አስደናቂ ተጫዋች ነው። በቅድመ ውድድር ወቅት አብረን ባሳለፍናቸው ጥቂት ሳምንታት ውስጥ የእሱን ብቃት አይቻለው እና በእርግጠኝነት ይሄን ተጫዋች ማቆም ለበርካቶች ከባድ ይሆናል ብሏል ኮነር ብራድሌ። በቀጣይ ጀርመን በዓለም ዋንጫ የማጣሪያ ጨዋታ የኮነር ብራድሊን ሀገር የሆነችውን ኖርዝ አየርላንድን ትገጥማለች እና በዛ ጨዋታ ላይ ከሊቨርፑሉ ተጫዋች ፍሎሪያን ቬርዝ ከቡድን አጋሩ ጋር ማለት ነው በተቃራኒው ኮነር ብራድሊ እንደሚፋለም ይታወቃል። ሪዮ ንጉማ የእንግሊዝ ብሔራዊ ቡድን አባል በመሆን ለ2026ቱ የዓለም ዋንጫ የመሳተፍ ዕድል እንዳለው እየተነገረ ይገኛል። በዚህ ጉዳይ ላይም በአሰልጣኙ በኩል እምነቶች አሉ እየተባለ ነው። በእርግጥ በሪዮ ንጉማ ብቻ አይደለም፣ የአርሰናሉም ወጣት ተጫዋች አለ። ብዙ ወጣት ተጫዋቾችን በእንግሊዝ ብሔራዊ ቡድን በቀጣይ የማየት እድል ይኖረናል እየተባለ ይገኛል። በሊቨርፑል በኩል ደግሞ ሪዮ ንጉማ በቀጣይ በሊቨርፑል የመጫወቻ ደቂቃን እያገኘ ይህንኑ ብቃቱን እያስቀጠለ የሚሄድ ከሆነ በትልቁ ይጠበቃል። ሀሳቡን ያጋራው የሊቨርፑል የቀድሞ ተጫዋች የነበረው ዳንኤል ስተሪጅ ነው። ዳንኤል ስተሪጅ ካነሳ ሀሳብ በኋላ በማህበራዊ ትስስር ገጽ ላይ መወያያ ሆኗል። በእኔ እይታ በአንድ ቡድን ውስጥ በርካታ ስኬቶችን በማሳካት ስቴቨን ጄራርድን የሚያክል ተጫዋች አለ ብዬ አላምንም። በሊቨርፑል ያሳካውን ነገር አንድም ተጫዋች በአንድ ክለብ በዚህን ያክል ደረጃ አላሳካም ይላል ዳንኤል ስተሪጅ። በርካቶች ይሄንን የዳንኤል ስተሪጅን ሀሳብ ይዘው ሁለቱን የዩናይትድ ተጫዋቾች ሪያን ጊግስ እና ፖል ስኮልስን ለንጻሬ አቅርበዋቸው ነበረ። መወያያውን ሀሳብ ለእናንተ እንተውና ወደ ዩናይትድ መረጃ በዚሁ እንሻገር። ማንቸስተር ዩናይትድ ካሜሩናዊ ግብ ጠባቂ አንድሬ ኦናናን ዛሬ ለመስጠት ያውም በውሰት ከስምምነት ደርሷል። በርካቶች ሰበር ዜና ሲሉት፣ ቀሪዎች ደግሞ ለማንቸስተር ዩናይትድ አስደሳች ዜና እያሉ ሲዘግቡት መነጋገሪያ ነበረ። ያው አስደሳች የተባለበት ጉዳይ ይታወቃል። የዩናይትድ ደጋፊዎች በኦናና ስለተማረሩ ነበር። ትልልቅ ሚዲያዎች ያው በሰበር ዜና ይዘውት ከወጡት ጉዳይ ነው። ማንቸስተር ዩናይትድ ግብ ጠባቂውን ለቱርኩ ክለብ ትራብዘን ስፖር በውሰት ለመስጠት ከስምምነት ደርሷል። አሁን ላይ ይህን መረጃ እስካጠናቀርንበት ሰዓት ድረስ የኦናና ኦናናን ምላሽ አላወቅንም። አሁን እሱ ከካሜሮን ብሔራዊ ቡድን ጋር ይገኛል። ስለዚህ ከካሜሮን ብሔራዊ ቡድን ጋር የሚገኘው ተጫዋቹ ከአፍሪካ ሆኖ ለዚህ ጉዳይ ምላሽ ይሰጣል ወይንስ ወደ ዩናይትድ ከተመለሰ በኋላ የሚለው ይጠበቃል። ማንቸስተር ዩናይትዶች በዝውውር መስኮቱ መዝጊያ ቀን ሰን ላመንስን ከሮያል አንትዋርፕ ማስፈረማቸው ይታወቃል። እናም አንድሬ ኦናና አይደለም የዩናይትድ ቋሚ ሁለተኛም ሳይሆን ሶስተኛ ግብ ጠባቂ ነው የሚሆነው። በዚህ ምክንያት ይህ ግብ ጠባቂም በክለቡ ሶስተኛ ይሆናል ብለን በማለዳው መረጃችን ነግረናችሁ ነበር። አሁን በሰዓታት ውስጥ አንድሬ ኦናናን ለመስጠት ዩናይትድ ተስማምቷል። የኦናና ምላሽ እጃችን ላይ እንደደረሰ ለዩናይትድ ደጋፊዎች የምናመጣ ይሆናል። ማንቸስተር ዩናይትድን ከክረምት የዝውውር መስኮት ጋር በተያያዘ ፋብሪዚዮ ሮማኖ ዛሬ ከአንድ ሚዲያ ጋር ቆይታ ነበረው። አንደኛ ዩናይትድ ሌሎች የአማካይ ስፍራ ተጫዋቾችን በክረምት invest ያላረገው ወይም ወጪ ያላደረገው 2026 ላይ በጣም ጥራት ያለው አማካኝ የማምጣት እቅድ አላቸው። እንዳትረሱ ዩናይትድ 150 የሚባል ፕሮጀክት አለው ወይም በምስረታቸው 150ኛ ዓመት 2028 ላይ የፕሪሚየር ሊግ ዋንጫን ለማሳካት ለዛ ቡድን ግንባታም ቀጣይ ክረምት ላይ አሁን ሌሎች አማካዮችን ከማምጣት ይልቅ ገንዘቡን ያኔ ማዋል ይሻላል የሚል አንድ እቅድ አለ። ሌላኛው እቅዳቸው ያው ካርሎስ ባሌባ ነው። ይህንን ተጫዋች በቀጣይ ክረምት ማንቸስተር ዩናይትድ ወደ ቡድኑ የማምጣት ፍላጎታቸው አሁንም እንደተጠበቀ ነው ብሏል ፋብሪዚዮ ሮማኖ። በእርግጥ የካርሎስ ባሌባ ብቃት ከአምናው ዘንድሮ ደግሞ more የተሻለ ከሆነ ቀጣይ ክረምት ላይ ከዩናይትድም በላይ ፈላጊ ሊኖረው ይችላል የሚሉ መረጃዎች እየወጡ ነው። በዓለም አቀፍ እረፍት ምክንያት በርከት ያሉም ክለቦች ጨዋታ እያደረጉ አይደለም። በተለይ በትልቅ ሊጎች ተቋርጠዋል። ይህ ለክለቦች አንደኛው ጠቀሜታው ጉዳት ላይ ያሉ ተጫዋቾቻቸውም የሊግ ጨዋታ እንዳያመልጣቸው ይሆናል። መጥፎ ጎን ደግሞ ልክ ከሰሞኑ እየሰማን እንዳለው ለብሔራዊ ቡድን የሚጫወቱት ጉዳት አስተናግዶ ይመጡባቸዋል። በዩናይትድ በኩል የዲያጎ ዳሎትን ጉዳት ሰምተናል ከብሔራዊ ቡድን ጋር በተያያዘ። በተቃራኒው ደግሞ በዩናይትድ ውስጥ ጉዳት ላይ የሚገኙት ሜሰን ማውንትና ኩንሃ በቂ ረፍትና የማገገሚያ ጊዜን አግኝተዋል። በበርንሌ ጨዋታ ጉዳት ያስተናገዱት ሜሰን ማውንትና ማቲያስ ኩናን በተመለከተ ለዩናይትድ ቅርብ የሆኑ ምንጮች አሁንም ቢሆን ጉዳታቸው የከፋ አይደለም። በማንቸስተር ዩናይትድ በኩል ቀጣይ ጋዜጣዊ መግለጫ ይሰጣል። ለክለቡ ቅርብ የሆኑ ምንጮች ግን በደርቢ ጨዋታ ላይ የመድረስ እድል አላቸው የሚሉ መረጃዎች በተከታታይ እየወጡ ይገኛሉ። የዩናይትድ ሰዎችና የሕክምና ቡድን አባላት ግን እስካሁን ያሉት የለም። በዩናይትድ ብቻ አይደለም፣ በአርሰናልም የሳሌባ ጉዳት አለ። Update አልተደረገም። ግን ለክለቦቹ ቅርብ የሆኑ ምንጮች ስለ ጉዳቶቹ ሲያነሱ ቀላል ነው እያሉ ነው። ምናልባት ከአንድ ወር በታች ነው ቀላል ጉዳት የሚባለውና የሰሞኑ የጡንቻ ህመሞች እንደዚ አይነት ጉዳት ስለሆኑ ምናልባት ተጨማሪ መረጃዎች ያስፈልጋሉ ከሕክምና ቡድን አባላት። ለዩናይትድ ቅርብ የሆኑ ምንጮች ሁለቱም በቂ ረፍት ማግኘታቸው ለዩናይትድ ጠቅሟል እያለ ነው። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም በቡድን ውስጥ ያሉ ተጫዋቾቻቸው ኮንትራት እንዲያራዝም ከፈለጉት ውስጥ አንደኛው ሃሪ ማጓየር ነው። ሃሪ ማጓየር በማንቸስተር ዩናይትድ የረጅም ጊዜ እቅድ እንደ አዲስ አካል ሆኗል እየተባለ ይገኛል። በተለይም ተጫዋቹ በማንቸስተር ዩናይትድ ቤት ያን ሁሉ ወቀሳ ጫና ተሸክሞ በቡድን ውስጥ መቆየቱና ቡድኑን በመከላከልም በአስፈላጊ ሰዓት ግብ በማስቆጠር ማገዙ የሩበን አሞሪም ልብ እንዲሳሳለት ሆኗልና ልክ የካዝሜሮ ላይ ልባቸው እንደራራ ይህም ተጫዋች ላይ እንደዛ አይነት ነገሮች እየተፈጠሩ ነውና በቀጣይ በማንቸስተር ዩናይትድ ኮንትራት በማራዘም ሂደት ውስጥ የማጓየርን ስም በትልቁ ልንሰማ እንችላለን። በማንቸስተር ዩናይትድ በኩል ብሩኖ ፈርናንዴዝ በ2028 በሁሉም ውድድሮች 22 ጎሎችን ያስቆጠረ ሲሆን ይህም እንግዲህ ቀዳሚ ተጫዋች ያደርገዋል። በዩናይትድ እንደሚስተካከለው ተጫዋች የለም። በነገራችን ላይ አሁን እነ ብሪያን ምቤሞ፣ ማቲያስ ኩና፣ ቤንያሚን ሼሽኮ መጥተውለታል። ዩናይትድ ቤት በብዙ ያግዙታል ተብሎ ይጠበቃል። ያው ገና ፕሪሚየር ሊጉ ከጀመረ ሶስተኛ ጨዋታችን ላይ ነው የምንገኘው። አንድ ካራባኦ ካፕ ጨምሮ ዩናይትድ አራት ጨዋታን አድርጓል። ዩናይትድ በእነኚህ አራት ጨዋታ ሁለት ተሸንፎ፣ ያው የፍጹም ቅጣት ምቱ የግሪምስቢ ጨምሮ ማለት ነው፣ አንድ አሸንፎ አንድ አቻ ወጥቷል። በቀጣይ በትልቁ ይጠበቃል። ሴኮ ኩኔ ወደ ልምምድ ተመልሷል። በአይኑ አካባቢ በደረሰበት ጉዳት ሆስፒታል ማምራትና ሕክምና ማድረግ አስፈልጎት የነበረው አማካዩ ሴኮ ኩኔ ወደ ሜዳ በመመለስ በግሉ ልምምድ እየሰራ ነው። ይህ ድንቅ ባለተሰጥኦ ተጫዋች ወደ ማንቸስተር ዩናይትድ ዋናው ቡድን ያድጋል ተብሎ ከተጠበቁት ውስጥ አንዱ ነው። ኮኔ በዩናይትድ ዋናው ቡድን ውስጥ በመሃል ክፍል ላይ እንደ አማራጭም የሚታይ ተጫዋች ነው። ምናልባት ቀጣይ ክረምት ላይ የሚፈልጉትን ባሌባ ካጡ ዩናይትዶች ወደ ዋናው ቡድን ያሳድጉታል ተብሎ ከሚጠበቁም ተጫዋቾች አንደኛው ተደርጎ ሊወሰድ ይችላል።
ሌላኛው ዩናይትድ ቤት ተጨማሪ መረጃ ለማድረስ ያክል በአሰልጣኝ ሩበን አሞሪም የሚመሩት ማንቸስተር ዩናይትዶች የወርሃ ነሐሴ ወሩ ምርጣቸውን ይፋ አድርጓል። እኛም በመረጃችን ከብሪያን ምቤሞ አያልፍም ብለናችሁ ነበር። እናም የሽልማት ሂደቱ ሲካሄድ ያው ብሪያን ምቤሞ የማንቸስተር ዩናይትድ አሸናፊ ሆኗል። 54% ድምፅ አግኝቷል። ያው ሲጠበቅ ነበረ። በዩናይትድ የፕሪሚየር ሊጉም የመጀመሪያ ግብ አስቆጣሪያቸው እሱ ነው ለዩናይትድ፣ ከዩናይትድ ተጫዋች ስሙ የተመዘገበ። በግሪምስቢ ጨዋታ ዩናይትድ ወደ ጨዋታው rhythm ሲመለስ የቡድኑ ግብ አስቆጣሪ እሱ ነበረ። በብዙ መንገድ positive ነገሮችን በዩናይትድ ካሳዩ ተጫዋቾች አንደኛው ይህ ተጫዋች ነበር። ለማንኛውም የማንቸስተር ዩናይትድ የወሩ ኮከብ ተጫዋች ተብሎ ተመርጧል። ይገባዋል። ምልከታችሁን አድርሱን። አርሰናል ቤት ዛሬ በኤምሬትስ አንድ ጨዋታ ነበረ። አርሰናል ጨዋታ ነበራቸው ከለንደን ሲቲ ጋር። ይህ ጨዋታ ለአርሰናል ፈታኝ ነበረ። ምክንያቱም 17ኛው ደቂቃ ላይ ግብ ተቆጥሮባቸው ይመሩ ነበር። በኋላም ላይ ግን በሪከርድ ገንዘብ ያስፈረሟት ስሚዝ ኬሊ ከሲቲ ወደ ቋሚነት የቀየሯት ብላክስቴኒየስ የአውሮፓ ሻምፒዮንስ ሊግ ፍጻሜ ግብ አስቆጣሪዋ ማኑም ቀሪዋን ግብ አስቆጥራ አርሰናሎች ከ1-0 ተመሪነት 4-0 በኤምሬት አሸንፈዋል። ደማቅ ድባብ ነበረውም ጨዋታው። እንዳጠቃላይ አዲስ ፈራሚዋ ኦሊቪያ ስሚስ ከሊቨርፑል ያመጧት አስደናቂ ግብ አስቆጥራለች። እንዳልኳችሁ ኮሎኬል ከሲቲ ቋሚ አድርጓት ነው። ስቲና ብላክስቴነስ ግብ አስቆጣሪዋ ነበረች። የአውሮፓ ሻምፒዮንስ ሊግ አርሰናል በትሮሳርድ ጉዳይ ላይ የመጨረሻ ውሳኔውን አልወሰነም። አሁንም ድረስ ተጫዋቹን በመልቀቅ ሂደት ላይ ለአርሰናል ምናልባትም ቡድኑ ጥናት ያጠናል የተባለው በዚህ ሰዓት ካለቀቁት እስከ ጥር የአርሰናል ተጫዋች ሆኖ የመቀጠል እድል ይኖረዋል ማለት ነው። ምናልባት ዳግም በጥር ለገበያ ሊያቀርቡት ይችላሉ የሚሉ መረጃዎች ወጥተዋል። የቱርክ የሳውዲ አረቢያ የዝውውር መስኮት September 10 እና September 12 ነው የሚዘጋው። ጥቂት ቀናቶች ብቻ ይቀሩታል። ስለዚህ በዝውውር መስኮቱ ላይ ተጨማሪ ነገሮችን እንጠብቃለን። ዩሊያን ቲምበር ስለ ሁለገብነቱ ተጠይቆ ነበረ። በመሀል ተከላካይ የሚጫወት የቀኝ ወይም የግራ ተከላካይ እነዚህ በኔዘርላንድ ቡድን ውስጥ እድል እንዳገኝ ይሰጠኛል ብሏል። በአያክስ ለመጀመሪያ ጊዜ የቀኝ ተከላካይ ስጫወት እና በኋላ ደግሞ የመሀል ቦታ ስሄድ ያንን ነው ያስተዋልኩት። ጥንካሬ ያስፈልጋል። በሁሉም ሜዳ ክፍል ላይ መጫወት አለብህ። ለአርሰናል የመጣሁትም ለዛ ነው። በአርሰናልም ቤት አሰልጣኙ በሰጠኝ ቦታ ላይ እጫወታለሁ። እኔ እንደ ጥቅም ነው የማየው ብሏል። በብዙ ቦታዎች የመጫወት ችሎታዬን ለብሔራዊ ቡድንም ስጠራ በአንድ ቦታ ላይ አይደለም፣ በሁሉም አማራጭ ተይዤ ነው። ዋናው ነገር መጫወት ነው እና አማራጮችን የምታሳድግበት መንገድ ያስፈልጋል። በአርሰናልም ቤት ያንን ነገር እያገኘው ነው። እናም በተሰጠኝ የሜዳ ክፍል ላይ ራሴን ማሳየትና ቡድኔን መጥቀም ዋና ስራዬ ነው ብለዋል። ፖል ስኮልስ የቀድሞ የማንቸስተር ዩናይትድ ተጫዋች ሚኬል አርቴታ አርሰናልን ቀይሮታል። አሁን ያሉበት ደረጃ እንዲደርስ ለማድረግ ድንቅ ስራ ሰርቷል። ነገር ግን ጥያቄው ወደ ላቀ ደረጃ ሊያደርሳቸው ይችላል ወይ የሚለው ነው። ከጋሪ ሳውዝጌት የእንግሊዝ ቡድን ጋር ተመሳሳይ ሁኔታ ነው የማየው ብሏል። ጋሪ ሳውዝጌት የእንግሊዝ ብሔራዊ ቡድንን ጥራት ጨምረዋል፣ ግን ዋንጫ አላመጡም የሚል ሀሳብን ነው እንደ አጠቃላይ ያጋራው። ግን ፖል ስኮልስ ሚኬል አርቴታ አርሰናልን ቀይሮታል፣ ደረጃውን ከፍ አድርጎታል በሚለው ላይ ጥያቄ የሚያነሳ ያለ አይመስለኝም። በጣም ድንቅ ስራንም ሰርቷል። ዋንጫውን ግን እጠራጠራለሁ ብሏል። የአርሰናል ደጋፊዎች የግል ምልከታችሁን አጋሩን። የቶትናም ሆትስፐርስ ሊቀመንበር ዳኒ ሌቪ ከኃላፊነት ከተነሱ በኋላ አሁን የእሳቸውን ኃላፊነት መንበረ ስልጣኑን የተቆጣጠሩት ሰው ከአርሰናል ጋር ይገናኛሉ። በቶትናም ቤት የስራ አስፈጻሚነት ሚና ላይ የነበሩት የቀድሞ የአርሰናል ዋና ስራ አስኪያጅ ቪናይ ቬንካታሻም የቶትንሃም አሁን ሙሉ ባለስልጣን ሆነዋል። ጊዜያዊ ነው በቋሚነት ነው የሚለውም በቀጣይ ቀናት እናጠረዋለን። አሁን ዋና ስራ አስኪያጅ የነበሩት ቪናይ የቀድሞ የአርሰናል ሰው ማለት ነው። አሁን በትረ መኮንኑን ተቆናጠውታል። ስለዚህ አርሰናልና ቶትናምን ያገናኙት ሰው እኚህ ነበሩ። ማክስ ዶማን ስፔን ከእንግሊዝ ከ19 ዓመት በታች ጨዋታ ነበራቸው። እኔ ለየት ያለውን አንድ ነገር ብቻ ልንገራችሁ። ይሄን መረጃ ስናቀርብ first half ነበር ያለቀው። 15 ዓመቱ ማክስ ዶማን 10 ጥፋት ከረፍት በፊት ተፈጽሞበታል። ይሄ ሜዳው ላይ ሌሎች ተጫዋቾች ላይ የተደመረው የተፈጸመ ጥፋት ቢደመር አይስተካከልም። ተጫዋቹ ገና ካሁኑ ለክለቦች ስጋት መሆኑን ማሳያ ተደርጎ ሊወሰድ ይችላል። ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት ያሰናዳነው መረጃ ይሄንን ይመስል ነበር። ጥቂት ደቂቃዎችን ቆይተን እንመጣለን። Like፣ subscribe፣ share ስላረጋችሁ እናመሰግናለን።